እሺ፣ finger exercise ኦችን በምንሰራበት ጊዜ ጣቶቻችን የራሳቸው የሆነ ቁጥር አላቸው። ይሄኛውን thumb ወይም አውራ ጣት ነው። ይሄኛው አንደኛ ጣት፣ ሁለተኛ ጣት፣ ሶስተኛ ጣት፣ አራተኛ ጣት እያልን እንጠራቸዋለን። ከዚህ በኋላ በምንሰራቸው exercise ኦች ላይ የአውራ ጣታችን አቀማመጥ ይህንን ይመስላል። በምንሰራበት ጊዜ እንደዚህ መሀል አካባቢ አድርገን ነው ጣቶቻችን ከፊት እንደዚህ ይሆናሉ። አውራ ጣታችንን እንደዚህ መሀል አካባቢ ማስቀመጥ አለብን እንዲመቸን። ያው እጃችንን ከጊታሩ ጋር ያለው space ይህንን ይመስላል። የሚመቸው አቀማመጥ ይሄ ነው ማለት ነው። እንደዚህ ካደረግነው የላይኛውን ለመጫወት በጣም ይከብደናል። ጣታችን እንደዚህ ከወጣ ነው። ጣታችንን እንደዚህ ማስቀመጥ ይጠበቅብናል። አሁን ደግሞ ሁለተኛው finger exercise እንቀጥላለን። ሁለተኛው finger exercise የሚጀምረው አራቱን ጣቶቻችንን አራቱ fret ኦች ላይ እናስቀምጣለን። ስለዚህ አሁን እናነሳና ተራ በተራ አንደኛውን ጣት ለአንደኛው fret፣ ሁለተኛውን ጣት ለሁለተኛው fret፣ ሶስተኛው ጣት ለሶስተኛ fret፣ አራተኛው ጣት ለአራተኛ፣ ከዛ መመለስ። አሁን ይህንን ካወቅን ሁለት ሁለት ወይም አራት አራት ጊዜ እናደርገዋለን። እዚህ ጋር የምንሰራው ነገር pick ከተጠቀምን አንድ ወደ ታች አንድ ወደ ላይ እያደረግን ነው የምንጠቀመው። የ pick ኡን አጠቃቀም ይሄንን አንድ strum ወደ ታች፣ አንድ strum ወደ ላይ፣ አንድ ወደ ታች፣ አንድ ወደ ላይ። ሁለተኛውን ያው አንደኛውን አራት ጊዜ ነው የምንጫወተው። አንድ strum ወደ ታች፣ አንድ ወደ ላይ። ከዛ ሁለተኛውን fret በሁለተኛ ጣታችን አራት ጊዜ ሆኖ አንድ ወደ ታች string ኡን አንድ ወደ ላይ እናወጣለን። አንድ ወደ ታች፣ አንድ ወደ ላይ። ከዛ ሶስተኛውን አራተኛው፣ ከዛ ወደ ኋላ። ይህንን ይመስላል። አንድ ወደ ታች አንድ ወደ ላይ እያደረግን እየደጋገምን እንሰራዋለን። በጣም ቀስ ብለን እስክንለምደው ድረስ በብዙ practice ስንሰራ እጃችን እየፈጠነ ይመጣል። ከዛ ወደ ላይ እንሄዳለን። ሁለተኛ string ላይ ወይም B string፣ ባለፈው እንዳልኳችሁ B string ላይ ይህን string B አድርገን መቃኘት አለብን። መቃኘት ሁልጊዜ መረሳት የለበትም። ምንም ነገር ከመጀመራችን በፊት ቃኝተን ነው የምንጀምረው። ከዛ አሁን B string ላይ ሄደን ወደ ታች አንድ ወደ ላይ ቀስ እያልን እዚህ ጋር ሊያሳስት ይችላል የቀኝ እጃችን በደንብ ካልለመድነው። ስለዚህ በጣም በቀስታ መስራት። ከዛ ሶስተኛ string ላይ ወይም የ G string ላይ ስለዚህ ሁለተኛው exercise ይህንን ይመስላል። አብራችሁ ቆዩ። ሶስተኛ finger exercise ከትንሿ ጣታችን እንጀምራለን። ያው ለጊዜው አራቱን ጣቶቻችንን አራቱ fret ላይ አስቀምጠን ነው exercise ኦቹን የምንሰራው። So የመጨረሻዋን ትንሿን ጣታችንን እናስቀምጣለን አራተኛው fret ላይ። ከዛ ቅድም እንዳሳየኋችሁ ወደ ላይና አንድ ወደ ታች አንድ ወደ ላይ እያደረግን ነው የምንጫወተው። So አራት ጊዜ ያው አንድ ወደ ታች ወደ ላይ ወደ ታች ወደ ላይ፣ ሶስተኛ ጣታችን፣ ተመልሰን አራተኛ ጣታችን፣ ከዛ ሁለተኛ ጣታችን፣ ተመልሰን አራተኛ ጣታችን፣ ከዛ አንደኛ ጣት፣ አራተኛ ጣት፣ ሶስተኛ ጣት መመለስ ደግሞ እንሰራለን። አራተኛ ጣት፣ ሶስተኛ ጣት። ወደ ላይ ደግሞ እንሄድና ተመሳሳይ የሆነ exercise እንሰራለን። በጣም ቀስ እያልን እስክንለምደው ድረስ ይህ exercise እዚህ አካባቢ በጣም የሚያፍታታ exercise ነው። ትንሿን ጣታችንን በደንብ እንድትሰራ የሚያደርግ exercise ነው። በደንብ መስራት አለብን። Sorry፣ መልሰን አራተኛ፣ ሁለተኛ ጣት፣ ወደ ሶስተኛ string፣ ወደ አራተኛ string፣ So እነዚህ ሙሉ በደንብ ከሰራን ከለመድነው በኋላ አራት አራት መልቀማችን አራት አራት ጊዜ መልቀማችን አቁመን ወደ ሁለት ሁለት ጊዜ እናደርገዋለን። እንደዚህ ማለት ነው። ሁሉንም በደንብ ከሰራን በኋላ ወደ አንዳንድ እንወስደዋለን ማለት ነው። ግን slowly፣ እኔ ትንሽ ፈጥናለሁ። ከዛ እጃችንን እስካስቻለን ድረስ መፍጠን እንችላለን። ይህንን exercise መስራት አለብን በየቀኑ ለተወሰነ ደቂቃ ያህል exercise ኦቹን መስራት አለብን ማለት ነው። ሶስተኛው exercise ይህንን ይመስላል። ስለዚህ እስካሁን ያሳያችሁን finger exercise አይነቶች አይታችሁ ተለማምዳችሁ የተሻለ አይነት የ flexibility ወይም የእጅ መፍታታት እንደሚኖራችሁ ተስፋ አድርጋለሁ። ሌላው ነገር ደግሞ በራሳችሁ የፈለጋችሁትን አይነት exercise ማምጣት ትችላላችሁ። በራሳችሁ ፈጥራችሁ ራሱ መለማመድ ትችላላችሁ። እጃችንን ያለማምዳል የምትሉትን ወይም ይሄ ነገር ሊከብደን ይችላል የምትሉትን ነገር exercise በማድረግ የተሻለ flexibility መፍጠር ይቻላል። ስለዚህ በደንብ እሱ ላይ ጊዜ ወስደን እጃችንን የበለጠ ማፍታታት ይቻላል ማለት ነው። ይህንን እየሰራችሁ የተሻለ የጣት አጠቃቀም እንደሚኖራችሁ ተስፋ አድርጋለሁ። በሚቀጥለው እስከምንገናኝ ድረስ አመሰግናለሁ። Comment ላይ comment ኣችሁን መጻፍ እንዳትረሱ፣ subscribe ማድረግ እንዳትረሱ። በሚቀጥለው።